على بلدنا، ونفذت العملية ب8
מקום בתימן, אנחנו נפעל גם נגד התשתיות שלהם וגם נגדם כדי להסיר את האיום.
ጤና ይስጥልን። ይህ መረባ ሚዲያ ነው። የዕለቱን ዋና ዋና ዜና እናሰማለን። በዩክሬን የሩሲያ ሚሳኤል ጥቃትና በኤምባሲዎች ላይ የደረሰው ጉዳትን ተከትሎ የሀገራት ቁጣ እንዳም ሲል የዩክሬን ፈጣን ምላሽ በምሽቱ ዜናችን ተካቷል። ሌሎችንም አሉን፣ አብራችሁን ቆዩ። የዩክሬን ዋና ከተማ ኪየቭ በሚሳኤል መመታቱ ተነገረ። ከሩሲያ ተተኩሷል በተባለ ሚሳኤል ጥቃት 6 የሚደርሱ የውጭ ሀገራት ቆንስላ ጽሕፈት ቤት ወይም ኤምባሲዎች መውደማቸው ተነገረ። የዩክሬን ባለስልጣን እንደገለጹት ከሆነ የአልባንያ፣ የአርጀንቲናና የፖርቹጋል ጨምሮ 8 የሚደርሱ የሩሲያ ባለስቲክ ሚሳይሎች የዩክሬን ዋና ከተማን እንደመቱ ዘጋርዲያን ዘግቧል። የዓይን እማኞች በበኩላቸው በርካታ ፍንዳታዎች መስማታቸውና ነዋሪዎች ወደ ነፍስ አድን መጠለያዎች እንደገቡ ገልጸዋል። በተያያዘ ዜና የእስራኤል መከላከያ ሰራዊት በሶሪያ ደቡባዊ ክፍል ደርአ በተባለው አካባቢ የሀገሪቱ ሰራዊት ጥሎት በሄደው ካምፕ መስፈሩን የአካባቢው ነዋሪዎች ለአሶሺየትድ ፕሬስ መግለጻቸው ተነገረ። መከላከያ ሰራዊቱ ከሻባክ ከሀገር ውስጥ ደህንነት መረጃ ድርጅት ጋር በመተባበር በኢራን ድጋፍ በኃላፊነት ሽብርተኝነትን ሊያስፋፉ ከነበሩ ተፈላጊዎች መካከል አንዱን በቱል ካረም አካባቢ መደምሰሳቸውን አስታወቁ። በየመን የሐውቲ አማጺ ቡድን መሪ ትናንት እስራኤል ያደረሰችው ቅጣት አልሁዴዳ በተባለው ወደብ እና በየመን ዋና ከተማ ሰነአ በሚገኙ ሁለት የኃይል ማመንጫ ጣቢያዎች ላይ ያነጣጠሩ እንደነበር አስታወቀ። የሚሉት ዋና ዋና ዜናዎች ናቸው። ዝርዝሩን እነሆ። የመከላከያ ሚኒስትር እስራኤል ካጽ ባለፈው ጥቅምት 7 ቀን የደረሰው የሽብር ጥቃት ላይ የሚካሄደው ምርመራ እስከፊታችን ጥር ወር መጨረሻ እንዲጠናቀቅ ለኢታማጆር ሹሙ ሄርጺ አለቤ ትዕዛዝ አስተላለፉ። መከላከያ ሰራዊቱ ከሻባክ ከሀገር ውስጥ ደህንነት ጋር በመተባበር በኢራን ድጋፍ ኃላፊነት ሽብርተኛነትን ሲያስፋፉ ከነበሩ ተፈላጊዎች መካከል አንዱን በቱርካለም አካባቢ መደምሰሳቸውን አስታወቁ። በኢራን የገንዘብ ድጋፍ እስራኤል ላይ ሽብር ጥቃት እንዲደርስ አሸባሪዎቹን ሲመለመል የነበረ ታርክ ዱሽ የተባለ አሸባሪ ያለ ሰው የሚበር አውሮፕላን ድሮን መደምሰሱ ተነገረ። በየመን የሐውቲ አማጺ ቡድን መሪ ትናንት እስራኤል ያደረሰችው ጥቃት አልሁዴዳ በተባለው ወደብና የየመን ዋና ከተማ ሰነአ በሚገኙ ሁለት የኃይል ማመንጫ ጣቢያዎች መካከል በጥቃቱ 9 አሸባሪ መደምሰሳቸው ተነገረ።